ወረህመቱላሂ ወበረካቱ። እንዲሁም ሰላም ውድና የተከበራችሁ እንዴት ናችሁ? እኔ የምላችሁ ከቀናት በፊት እኮ በነበረን አንድነትና መልካም መተሳሰብ ያስመዘገብናት ትንሽዬ ውጤትም ቢሆን ደስታዋን ገና አጣጥመን አልጨረስንም። ለምንድን ነው የአንድነትና የመልካምን የመተሳሰብን ደስታ እንዳናጣጥም የተፈረደብን ህዝቦች የሆን ነው? ጭራሽ ይሁን ብላችሁ ደግሞ sensitive በሆነው በሃይማኖት ጉዳይ ላይ በዚህ issue በ3 ቀን ውስጥ የተረዳው ነገር ቢኖር የእኛ ህዝብ ማለት ነው የመስማት ችግር የለብንም፣ የማዳመጥ ችግር ግን አለብን። የእህታችን አሲያን ቪዲዮ በተመለከተ እስኪ ደግማችሁ ደጋግማችሁ አድምጡት። ይቺ ልጅ ያለችው እኮ እኔ በእነዚህ ነገሮች አላምንም፣ ኃይል አላቸውም ብዬ አላምንም። ከአንድ አረፍተ ነገር ላይ ፊደልን ስታጎሉ ገንቢ የነበረው አረፍተ ነገር አፍራሽ ይሆናል። እኔ የምትለውን አውጥታችሁ እናንተ ስልጣን የላቸውም አላችሁ ብላችሁ በጣም ብዙ ነገሮች ተፈጠሩ። እኔን ያለችው እንደ ኢስላም ነው። ለምንድን ነው ብዙ አዳምጠን አንዴ የማንናገረው? መልስ በሰጠችው እህቴ በተመለከተ ሰዎችን እንኳን በሚያጻይፍ አማርኛ፣ ለሰዎች እንኳን በማይገቡ ቃላቶች ረሱላችን አለይሂ ሰላም ተሳደበች። እሱ አይደለም የሚገርመው፣ ልክ ለተዋህዶ ጥብቅና ቆማ የተነካች ይመስል በግለሰብነታቸው ብቻ በአግድም አደግነታቸው ለሚሰሩት ስራ ለምንድን ነው የሃይማኖት ሽፋን የምንሰጣቸው? ለምንድን ነው የሆነ ስህተት ከሰሩ በስህተቱ ልክ እማናወግዘው? ለምን ሃይማኖትን የትኛውንም ሙስሊምም ክርስቲያኑም የትኛውም እምነት ይሁን እኩይ ተግባሮችን ሲፈጽሙ ከዛ እምነት አካል አንድ ስለሆኑ ብቻ በሃይማኖታቸው ምክንያት የተነኩ አስመስለን የሃይማኖት ሽፋን የምንሰጣቸው? ለምን በእስልምና ስር ይሸጎጣሉ? ለምን በተዋህዶ ስር ይሸጎጣሉ? እነሱ ካደረጉት እኩይ ተግባር እኮ የሁላችንም ሃይማኖት ንጹህ ነው፣ ያንን አይፈቅድም። በዛው ልክ ደግሞ ማለት ነው በዛው ልክ ኢስላም ሆናችሁ አንገት የሚያስደፋ ለረሱላችን መሰደብ ምክንያት የምትሆኑ በአፋችሁ የምትጸዳዱ በጣም ብዙሃን አላችሁ። Even እንኳን ስለ ሃይማኖታችን ወጥተን እንዳንናገር የምታደርጉ ማለት ነው። ሄዳችሁ እምነትን የምትነኩ እያየናችሁ ነው በ comment ም። አሁንም ይሄንን የተለያዩ አስጸያፊ ስድቦችን እንድንሸከም ግዴታ የምታስጥሉብን እናንተ ናችሁ። የእውነት የረሱል ፍቅር ካላችሁ እኮ ረሱላችን አለይሂ ሰላም ሀቢብና እኮ በህይወት ዘመናቸው የሌላው ሃይማኖትን በማክበር የሚታወቁ ናችሁ። ምንድን ናችሁ እናንተ? ሃይማኖትን ትነካላችሁ ዘላችሁ ረሱል ሲሰደቡ እኛ አለን ትላላችሁ፣ ኡኡ ትላላችሁ። መጀመሪያ እናንተ ራሳችሁን ጠይቁ። ማንኛውም ሃይማኖት ሙስሊምም ክርስቲያንም ምንም ይሁን በግለሰብ ደረጃ በአግድም አደግነቱ ብቻ ወጥቶ ግለሰብ ወንጀል ሲሰራ ጥፋት ሲያጠፋ የሃይማኖት ሽፋን ልንሰጠው አይገባም። እንደዛ ከሆንን ተያይዘን ገደል መግባታችን ነው። ይቺ ልጅ ራሷን ችላ ነው። ስህተት መሆኑን ባታቅ ኖሮ ለምን አጠፋችሁ ቪዲዮ? ይህንን ቪዲዮ ስትሰራ ሄዳ አንብባ ነው። ሁላችንም ሙስሊሙም ቢሆን የመጽሐፍ ቅዱስ ጫፍ ይዛችሁ መታችሁ መሰዳደብ አቁሙ። ክርስቲያኑም ቢሆን የቁርአን ጫፍ ይዛችሁ ውስጠ ሚስጥሩን ሳታውቁ መሰዳደብ አቁሙ። እኛ እዚህ ሚዲያ ላይ ያለን ሰዎች ስለ እምነቱ በደንብ ሳናቅ በመሰለኝና በደሳለኝ መፈላሰፍ ካላቆማችሁ ተያይዘን ገደል መግባታችን ነው። በትክክለኛው መንገድ የሚከራከሩ ስለ ሃይማኖት የሚያውቁ ሰዎች አሉ። እረፉ። ያለብን ይበቃናል።